ጣቢያችን ኢቢኤስ ቴሌቪዥን ለኢትዮጵያ የሃይማኖት ተቋማት ጉባኤ የሚዲያና የሕዝብ ግንኙነት ስራዎቹን ለማከናወን ይረዳው ዘንድ የተለያዩ የፕሮዳክሽን መሳሪያዎችን ድጋፍ ዛሬ አበርክቷል።
ድጋፉ በዋናነት ከ98 ሚሊዮን በላይ ለሚሆኑና የጉባኤው አባል ለሆኑ የሰባቱ የሃይማኖት ተቋማት አማኞች ተደራሽ ለመሆን የሚሰራውን የሚዲያ ማዕከል ግንባታና የሕዝብ ግንኙነት ስራ የሚያጠናክር መሆኑም ተነግሯል።
በድጋፍ ርክክብ መርሃ ግብሩ ላይ የተገኘው ፍስሐ ደሳለኝ ተጨማሪ ዝርዝር መረጃ አሰናድቷል። ወደዛው እናልፋለን።
ጣቢያችን ኢቢኤስ ቴሌቪዥን ስርጭቱን ከጀመረበት ጊዜ አንስቶ ሁሉም ቤተ እምነቶች የየራሳቸውን ሃይማኖታዊ አስተምህሮ ለአማኞች እንዲያደርሱ ነፃ የአየር ሰዓት በመስጠት የበኩሉን ድርሻ ሲወጣ መቆየቱ ይታወቃል። ባለፉት 15 ዓመታት ይህንን ድጋፍ ለቤተ እምነቶቹ ሲያደርግ የቆየው ጣቢያችን ሰባት ቤተ እምነቶች አባል የሆኑበት የኢትዮጵያ የሃይማኖት ተቋማት ጉባኤ የሚያዘጋጃቸውን ዓመታዊ ጠቅላላ ጉባኤዎችን ጨምሮ ሌሎች የሰላምና የምክክር መድረኮችን ያለ ክፍያ በቀጥታ ስርጭት ሲያስተላልፍ ቆይቷል። አሁን ደግሞ ጉባኤው በቀጣይ ለሚሰራው የህዝብ ግንኙነት ስራዎችን ለማጠናከር የሚያስችለውን ድጋፍ ከኢቢኤስ ቴሌቪዥን አግኝቷል። ድጋፉን ያስረከቡት ዋና ስራ አስፈጻሚው አማን ፍስሐ ጽዮን ጉባኤው መረጃዎችን በራሱ አቅም ለአማኞች ማድረስ የሚያስችለውን ድጋፍ ነው ያደረግነው ብለዋል።
ያው እንደሚታወቀው ኢቢኤስ ሁልጊዜ ከእናንተ ጎን ነው። የሃይማኖት ተቋማት እየሰራ ያለው ስራ ቀላል ስራ አይደለም። ሀገርን ወደ ሰላም ለማምጣት እየሰራ ያለው ስራ ሁላችንም የምንገነዘበው ነው። ይህንን በሚያደርግበት ሰዓት ደግሞ ሁል ጊዜ ሚዲያዎችን እየጠራ ይህን ሰርቻለሁ ከማለት የራሱን የሚዲያ አካል ማለት የህዝብ ግንኙነት department ፈጥሮ በራሱ narrative ለህዝብ ተደራሽነት እንዲሆን ለማድረግ ጥሪው ቀርቦልን ዛሬ የምናስረክባቸውን እቃዎች እቃ ብቻ ሳይሆን እንዲያውም የ technical ድጋፍ ለማስረከብ ዛሬ ስለመጣን በጣም ደስ ብሎናል።
ለተቋሙ በአይነት የተሰጡ ድጋፎችም ሶስት ካሜራዎችና ሌሎች ተያያዥ ስራዎችን መስራት የሚያስችሉ የስቱዲዮ እቃዎች ሲሆኑ ጠቅላላ ዋጋቸውም ከ1.5 ሚሊዮን ብር በላይ የሚያወጡ ናቸው። የኢትዮጵያ የሃይማኖት ተቋማት ጉባኤ ዋና ጸሐፊ ቀሲስ ታጋይ ታደለ ጣቢያው የዛሬውን ድጋፍ ጨምሮ ከዚህ ቀደም የሰራቸውና የሚሰራቸው የበጎ አድራጎትና ተጎጂዎችን የመደገፍ ተግባራቱን አንስተው አመስግነዋል። አክለውም የኢትዮጵያ የሃይማኖት ተቋማት ጉባኤ በመላው አገሪቱ የሰላም ኮንፈረንስ እያካሄደ መሆኑን ገልጸው ጣቢያው ለመስክ ስራ የሚሆኑ ካሜራዎችና ሌሎች ድጋፎችን ማድረጉ በተለይም ለሚሰራው የህዝብ ግንኙነት ስራ አጋዥ እንደሚሆኑ ተናግረዋል።
የኢቢኤስ ቴሌቪዥን ባቀረበለት ጥሪ መሰረት ባለሙያ በመስጠትም እንደገናም ደግሞ የዛሬ ያያችሁትን በጣም ውድ ውድ የሆኑ ካሜራዎችን፣ አሁን latest ተብሎ በዓለም ላይ የሚጠቀሙትን ካሜራዎችን ለግሶናል። ይሄ ለእኛ በጣም ትልቅና ከበቂ በላይ ነው። በቅርቡ ኦሮሚያ ላይ የምናደርገው የሰላም ኮንፈረንስ አለ። በመቶ ሺዎች የሚቆጠር ህዝብ ወጥቶ ለሰላም አብሮነቱን የሚገልጽበት፣ ከዛም ቀጥሎ እንግዲህ ሌሎች ክልሎች አማራም፣ ትግራይም፣ ደቡብም ሲዳማም የሚቀጥሉ ስለሆነ ሁሉም አዲስ አበባ መጨረሻ ላይ ነው የምናደርገው። እነዚህ ማቴሪያሎች ስራ ላይ እንዲውሉ እኛም የምንችለውን ነገር ለማድረግ እንጥራለን።
የኢትዮጵያ የሃይማኖት ተቋማት ጉባኤ አመራሮች በርክክብ ስነ ስርዓቱ ላይ ድጋፉን አስመልክተው ለጣቢያችን ምስጋና ያቀረቡ ሲሆን በቀጣይም ራሱን የቻለ የእውቅና መርሃ ግብርም ይኖረናል ሲሉ ጠቁመዋል።